ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ወደ እናንተ የሚደርስላችሁ የገበያ ሚዲያ business podcast ፕሮግራማችን ነው። በዛሬው የገበያ ሚዲያ business podcast ፕሮግራማችን አስገራሚና በጣም ጠቃሚ መረጃን እንደዚሁም ሌላ ብስራት ይዘን መጥተናል። አንድ ትልቅ ግዙፍ ፕሮጀክት ኢትዮጵያ ይፋ አድርጋ ወደ ግንባታ ስራ መግባቷ ተሰምቷል። ሌላውና በጣም ትልቁ መረጃ ኢትዮጵያ የህዳሴ ግድቡን በቀይ ባህር የባህር በርን በማግኘት የምትቀይረን ከሆነ እኛ ግድቡ ላይ ያለንን ክስ እናቆማለን ሲሉ ግብፃውያን ለተባበሩት መንግስታት ድርጅት በውጭ ጉዳይ ሚኒስትራቸው አማካኝነት በተጻፈ ደብዳቤ መጠየቃቸው ተሰምቷል። እንደዚሁም በታላቁ ህዳሴ ግድብ ዙሪያ አዲስ መረጃ ወጥቷል። መረጃው የግብፅ ሰላዮች ወደ ኢትዮጵያ መላካቸውና በጣም የሚገርመው ነገር ደግሞ የውጭ ድርጅቶች አማካኝነት ወደ ኢትዮጵያ ገብተዋል የሚል መረጃ መሰማቱ ነው። እነኚህን መረጃዎች ጠቅለል አድርገን የምንነግራችሁ ይሆናል። አብራችሁን እንድትቆዩ በመጋበዝ በቆይታችን ታዲያ እነኚህን ጣፋጭ መረጃዎች በየጊዜው የሚያደርስላችሁን ተወዳጁን ገበያ ሚዲያን like፣ subscribe እና share በማድረግ አጋርነታችሁ እንድትገልጹ በመጋበዝ ወደ መረጃው እሸጋገራለሁ። እንግዲህ የመጀመሪያ መረጃ የምናደርገው የብስራቱን ዜና ነው። የብስራቱ ዜና ምንድን ነው? የኢትዮጵያ ኤሌክትሪክ ኃይል በአፍሪካ ሁለተኛ፣ ያ ማለት በእርዝመቱም በአጠቃላይ በጥራቱ ደግሞ በአፍሪካ አንደኛ የሆነ ትልቅ ህንፃን በመሃል አዲስ አበባ ሜክሲኮ አካባቢ ሊያስገነባ መሆኑ ከዚህ ቀደም ተነግሮ ነበር። ይሁንና ግን አሁን ትልቅ ህንፃ ሊያስገነባ ነው ተብሏል። ይህ ህንፃ አጠቃላይ ዲዛይኑና የሚፈጀው የገንዘብ መጠን፣ የሚይዘው ቦታና አጠቃላይ የህንፃ ግንባታው process ምን ምን ነገሮችን ያካትታል የሚለው ሙሉ መረጃ ወጥቷል። እንደ መረጃው እንግዲህ የኢትዮጵያ ኤሌክትሪክ ኃይል ስራ አስኪያጅ ኢንጂነር አሸብር ባልቻ በቅርቡ ስምምነት መፈራረማቸውም ተመላክቷል። እንደ አጠቃላይ እንግዲህ የኢትዮጵያ ኤሌክትሪክ የሚያሰራው ታላቅ ህንፃ ግብፅ ውስጥ ካለው በጣም በአፍሪካ አንደኛ ከሚባል ህንፃ በቁመት የተወሰነ የሚያንስ ነው። ነገር ግን በምስራቅ አፍሪካና እንደ አፍሪካ አሁን ላይ በጥራትም በያዛቸው ቴክኖሎጂና በአዳዲስ የፈጠራ ሀሳቦች መካተት ወይም በዛ አንደኛው ህንፃ ተብሏል። ይህም እንግዲህ በሚቀጥሉት ጊዜያት በኢትዮጵያ ሌላኛው ግዙፍ ፕሮጀክት ይፋ የሚሆንበት ይሆናል ማለት ነው። እንግዲህ እንደ አጠቃላይ ታላቁን የኢትዮጵያ ህዳሴ ግድብ ለማስመረቅ አሁን ሽርጉድ እየተባለ እንደሚገኝ ይታወቃል። ሁላችንም በዚህ ደስተኞች ነን። በጣም ደስ የሚል ዜና ነው። ባለቤቱ ድርጅት ደግሞ የኢትዮጵያ ኤሌክትሪክ ኃይል ይህንን ለማስገንባት ምን ያህል ውጣ ውረዶች እንደነበሩ በቅርበት የሚከታተልና ባለቤትነቱን ይዞ እንደ ተቋም ሲመራ የነበረ ድርጅት ነው። ይህ ድርጅት የታላቁ ህዳሴ ግድብን ለማስመረቅ ሽርጉድ እያለ ይገኛል። በዝግጅት ላይ መሆኑ ይታወቃል። በዚሁ አጋጣሚ ነው እንግዲህ የኢትዮጵያ ኤሌክትሪክ ኃይል አሁንም ደግሞ ባለ 345.5 ሜትር ርዝመት ወይም ከፍታ ያለውን ግዙፉን ህንፃ ሰርቶ ለማጠናቀቅ የዳር አልሐድሳ ሼርና ፓርትነር ከተባለ ኩባንያ የኦፕሬሽን ዳይሬክተር ከሆኑት ሚስተር ታሪክ አልቃኒ ጋር ስራውን ለማከናወን ስምምነት መፈራረሙ ተገልጿል። የ designing ና የህንፃ ግንባታ ቁጥጥር ስራን ይህ ኩባንያ በበላይነት እንደሚያካሄድ ተገልጿል። ይህ ህንፃ ምን ምን feature ኦች አለው፣ ምን ምን የተለዩ ነገሮች አለው የሚለውን ከማየታችን በፊት ህንፃው አሁን የሚያስፈልግበት መሰረታዊ ምክንያትን ለመጥቀስ እንሞክር። የመጀመሪያው ህንፃው እንግዲህ በጣም በአፍሪካ ትልቁና የመጀመሪያው ህንፃ ይሆናል የተባለው፣ ምናልባትም በህንፃው ላይ ያሉ አዳዲስ ቴክኖሎጂ ውጤቶችና ህንፃው የሚጠቀማቸው ግብአቶችም ጭምር የተለዩ እንደሆነ ተገልጿል። እንደዚሁም ሌላ የተለየ ዘመኑን የዋጀ feature ኦችም መያዙን የተገለጸው፣ በተለይ ከኃይል አማራጭ ጋር በተያያዘ የንፋስ ኃይልና የፀሐይ ኃይል ማመንጫዎችን የተገጠሙለት ይሆናልም ተብሏል። ይህ የፀሐይና የንፋስ ኃይል ለህንፃውም ሆነ አካባቢው ላሉ ህንፃዎች አገልግሎት የሚሰጥ እንደሆነም ተገልጿል። ይሄ አንዱ feature ነው። ነገር ግን ይህ ህንፃ አሁን አዲስ ይፋ የሆነበት ወይም መሰረታዊ ምክንያት ምንድን ነው? በአፍሪካ ቀዳሚ የሆነው ግዙፉ የህዳሴ ግድብ የሚያመነጨውን የኃይል መጠን ጨምሮ ሌሎች በኢትዮጵያ እስካሁን የተገነቡና ከዚህ በኋላ ይገነባሉ ተብለው የሚጠበቁ ታላላቅ ፕሮጀክቶችን የሚያስተዳድሩ የተለያዩ ዳይሬክቶሬቶችና ዋናው የኢትዮጵያ ኤሌክትሪክ ኃይል ተቋም መስሪያ ቤት እንዲሆን ተፈልጎ ነው። እንግዲህ በዚህ ደረጃ ትልቅ ትኩረትና በጣም የሚገርም በጀት ተበጅቶለት እንዲሰራ የተፈለገው ማለት ነው።
ህንፃው በአጠቃላይ 445 ሚሊየን የአሜሪካን ዶላር ወጪ ይደረግበታል ተብሎ ተገምቷል ማለት ነው፣ የጠቅላላ ግንባታ ወጪው። እንደዚሁም 197,800 ካሬ ሜትር ላይ የሚያርፍ ነው የሚሆነው እንደ አጠቃላይ ማለት ነው፣ ግቢውን ጨምሮ። አጠቃላይ ወለሉ 20,792 ካሬ ሜትር ቦታ ላይ የሚያርፍ ሆኖ 2800 724 የወለል ስፋት ይኖረዋልም ተብሏል። ቦታው እንደነገርኳችሁ ሜክሲኮ ነው። ተቋራጮችም ዓለም አቀፍ ጨረታ ወጥቶ ተቋራጮችም ወደ ኢትዮጵያ እየገቡ እንደሆነ ተገልጿል። ተጫራቾች minimum ማሟላት ያለባቸው በተለይ በአንኳርነት የተነሳው 230 ሚሊዮን ዶላር ዓመታዊ ገቢ ያላቸውና ቢያንስ የ10 ዓመት ያልተቋረጠ የተመሰገነ የህንፃ ግንባታ ሪከርድ ያላቸው ዓለም አቀፍ ግንባታ ተቋራጮች ወይም ተቋማት እንዲሆኑ እንደሚገደዱ ወይም እንደሚያስገድድ ጨረታው ላይ ተገልጿል። ዘመናዊ ቴክኖሎጂ የተገጠመለት ይህ ህንፃ የኃይል አገልግሎትን ከራሱ እንደሚያገኝና በተለይም የታዳሽ ኃይልን የሚጠቀም እንደሆነም ተገልጿል። እነኚህ የታዳሽ ኃይሎችም የንፋስ ኃይልና የፀሐይ ኃይልን የማመንጨት አቅም ያላቸው አዳዲስ የኃይል ማመንጫ ቴክኖሎጂዎች እንደሚገጠሙለትም ተገልጿል። 10% የሚሆነው የህንፃው አካባቢ ለ green area ነው የሚሆነው። እንደዚሁም ቢሮ፣ conference hall ወይም የኮንፈረንስ መሰብሰቢያ አዳራሾች፣ የዲጂታል መጽሐፍት ቤትና ዘመናዊ የ ERP ና የ IT ቴክኖሎጂ መቆጣጠሪያ ክፍልም እንደተገጠመለት ተገልጿል። 905 የጥሪ ማዕከላትና ሌሎች አስፈላጊ አገልግሎቶች የሚሰጡባቸው ህንፃ ውስጥ ቢሮዎች ይኖራሉ ተብሏል። የኢትዮጵያ ኤሌክትሪክ ኃይል ይህንን ሲያስገነባ በርካታ ጥቅሞች ከዚህ አንጻር እንደሚያገኝም ታሳቢ ተደርጎ ነው። ህንፃው በጣም በርካታ የሆኑ አዳዲስ feature ኦችም እንዳለው ተገልጿል። ይሄ ለኢትዮጵያ ሌላው ከሰሞኑ የተሰማው ብስራት ነው ተብሏል። እንግዲህ እንደሚታወቀው ኢትዮጵያ ሰሞኑን ብስራት በብስራት ነች። ጠላት እንግዲህ ያው በተለይ እነ ግብጾች ምን ያህል እያረሩ እንደሆነ ይታወቃል። ስለዚህ ከዚህ አንጻር የብስራት ዜናውን አሰማናችሁ። ወደ ሁለተኛው መረጃችን ስናልፍ፣ በነገራችን ላይ ህንፃው በዓለማችን ዘመናዊና ግዙፍ የሆኑትን ማክ ሮያል ግሎክ ታወርና ዘምዘም ታወርን እንደዚሁም አብራ አልባይት ዘምዘም ታወርን ጨምሮ በርካታ ህንፃዎችን ዲዛይን በማድረግና የግንባታ ስራዎችን በመቆጣጠር የሚታወቀው ትልቁ ዳር አል ሀድሳ ሼርና ፓርትነር ኩባንያ ነው። እንግዲህ የዲዛይን ስራውንና የቁጥጥር ስራውን እንዲሰራ የተፈራረመው ይሄ ኩባንያ እስካሁን የሰራቸው ስራዎች የተመሰገነ ኩባንያ እንደሆነ ወይም አሪፍ አሪፍ ስራዎች እንደሆኑ ተገልጿል። ስለዚህ ይህ ኩባንያ የቁጥጥርና ሌሎች የ designing ስራውን ጨምሮ ሌሎች የ consultancy ስራውን አብረው ይሰራል ተብሏል። በቀጣይ ጊዜ እንግዲህ እውን ሆኖ የምናየው ይሆናል። ኢትዮጵያ እንግዲህ ይህንን አብስራለች ማለት ነው። ወደ ሁለተኛው ዜናችን ስናልፍ ሌላው ሁለተኛው ዜናችን በጣም አስገራሚ ዜና ነው። ግብፅ መሸነፏን ያመነች ይመስላል። ከሰሞኑ የግብፅ የውጭ ጉዳይ ሚኒስተር ጽፎታል በተባለው፣ ይሄ በነገራችን ላይ አራት ጊዜ የተጻፈ ደብዳቤ እንደሆነ ነው። ከዚህ ቀደም June 19 2020 ተጽፏል፣ 2019 ተጽፏል እና እንደ አጠቃላይ አራተኛው ደብዳቤ ነው በተባለው በዚህ ደብዳቤ Egypt ወይም ግብፅ ኢትዮጵያ የግድቡን ጉዳይ በባህር በር የምትቀይር ከሆነ እኛ ኢትዮጵያን የምንከስበትንና ወይም ኢትዮጵያን የምንቃረንበትን ጉዳይ እናቆማለን ሲሉ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ዋና ጸሐፊም ልከዋል የተባለው ደብዳቤውን። እንግዲህ ይህም በጣም የሚያስገርም ዜና ነው። ምክንያቱም ግድቡ አልቋል። ለምርቃት already 2 ወር ነው የሚቀረው ወይም ግፋቢል ከ3 ወር የማይበልጥ ጊዜ ነው ያለን። በዚህ ጊዜ ውስጥ እስካሁን ተስፋ ሳይቆርጡ አሁን ላይ ይህንን ሀሳብ ማንሳታቸው ምናልባትም እየወጡ ያሉ መረጃዎች እንደሚያሳዩት ግብፅ የኢትዮጵያ መንግስትንም ሆነ ሕዝብ እንደዚሁም ዲፕሎማቶችንም ሆነ ምሁራን የታላቁ ህዳሴ ግድብ አልቋል በሚል ሀሳባቸውን ወይም ትኩረታቸውን ወደ ባህር በሩ እንዲያተኩሩና ግድቡ ላይ የምትፈልገውን አሻጥር ለመፈጸም እንዲያስችላት አስባም ያወጣችው መረጃ ነው ወይም ያቀረበችው ሀሳብ ነው የሚልም እየመጣ ነው። እንደ አጠቃላይ በጣም አስገራሚ ነገር ነው የወጣው። ይሄንን ሀሳብ ኢትዮጵያ አቁማ ባህር በሩ ጉዳይ የምታተኩር ወይም በዛ የምትቀይር ከሆነ እኛ የህዳሴ ግድቡን በሚመለከት ኢትዮጵያን የምንከስበት ጉዳይ አይኖርም ማለታቸው ተገልጿል። እንግዲህ ግብፅ ከ2019 እንደ አውሮፓውያን አቆጣጠር እስከ 2023 ብቻ ኢትዮጵያ ላይ 12 ክሶችን አቅርባለች ለጸጥታው ምክር ቤት። ይሄ ማለት በአመት ሁለት ጊዜ እንደ መክሰስ ማለት ነው። ሁለት ጊዜ የክስ ደብዳቤ ማስገባቷን ነው መረጃው የሚያሳየው። ግን እስካሁን ምንም አይነት ፋይዳ ያለው ውጤት አላገኙም። ምክንያቱም ኢትዮጵያ በጥበብና በማስተዋል በትዕግስት ግብፅንም ሆነ ሱዳንን፣ በሌላ አነጋገር የታችኛው የናይል ተፋሰስ ሀገራትን የማይጎዳ ተግባርን እያከናወነች እንደሆነ በተጨባጭ በተግባር በማሳየቷ ምክንያት የግብፅ ውንጀላ ተቀባይነት ሊያገኝ አልቻለም ማለት ነው። አስቡት፣ ከ2019 እስከ 2023 ባሉት ዓመታት 12 ጊዜ ግብፅ ኢትዮጵያን ከሳለች ለጸጥታው ምክር ቤት። ምንም መሰረት የሌለው ሀሳብን በማንሳት ውንጀላ በመፍጠር ወይም በመወንጀል ኢትዮጵያን ስትከስ ቆይታለች። እስካሁን ግን ያገኘችው ጥቅም የለም። ስለዚህ አሁን የወጣው መረጃ በጣም የሚያስገርመው ነገር ግብፅ ተስፋ ቆርጣ ይሁን ወይም ሌላ አሻጥር አስባ አይታወቅም፣ ግን ተስፋ እንደቆረጠች ነው አብዛኛው እየወጡ ያሉ መረጃዎች እያሳዩ የሚገኙት። የኢትዮጵያ መንግስት ወይም ኢትዮጵያ ሀሳቧን ከህዳሴ ግድቡ ወደ ቀይ ባህር የማግኘት ወይም የባህር በር ጉዳይ የምታዞር ከሆነ ወይም የምትቀይረን ከሆነ እኛ ኢትዮጵያ ወደ ቀይ ባህር እንዳትመጣ ወይም የባህር በር እንዳታገኝ ምንም አንጋፋትም፣ ኢትዮጵያን እንረዳታለን የሚል ሀሳብ አቅርበዋል። ይህ ሀሳብ መንታ ትርጉሞችን የያዘም ነው። ምክንያቱም አንደኛ እስካሁንም ኢትዮጵያ የባህር በር እንዳታገኝ ግብፅ አሻጥር ስትሰራ እንደነበረ በግልጽ ፍንትው አድርጎ የሚያሳይ ነው። በሌላ አነጋገር ደግሞ ኢትዮጵያ የባህር በር እንድታጣም የግብፅ እጅ እንዳለበት የሚያመላክት ነበረ ማለት ነው። ምክንያቱም ግብፅን እንደ እርጎ ዝንብ ምን አመጣሽ እዚህ ጋር ተብላ እስክትጠየቅ ድረስ ኢትዮጵያ የጠየቀችው አሰብን ወይም ደግሞ በቀጠና ያሉ ሌሎች ኢትዮጵያ የሚገቧትን የራሷን ወደቦች ነው። ግብፅ እና ኢትዮጵያ መካከል ኤርትራና ሱዳን አሉ። እነኚህን ሀገራት ተሻግራ ነው እንግዲህ ግብፅ ኢትዮጵያ የታላቁ የህዳሴ ግድብን በቀይ ባህር ወይም በባህር በር የምትቀይረን ከሆነ ወይም የምትቀይር ከሆነ ኢትዮጵያ የባህር በር እንድታገኝ ግብፅ ትረዳታለች የሚል ሀሳብ ያነሱት። ስለዚህ እኛ የቀይ ባህር በር access እንዳናገኝ ወይም ወደ ቀይ ባህር እንዳንቀርብ፣ ወደብ እንዳናገኝ ግብፅ በቀጥታ ኢትዮጵያ ላይ ስታሴርና ከኢትዮጵያ ጠላቶች ጋር አብራ ስትሸርብ እንደነበረ ዋናው ማስረጃ ወጥቷል ማለት ነው። ሁለተኛው ደግሞ የነበራትንም ወደብ እንድታጣ፣ በተለይም ደግሞ የአሰብ ወደብን እንድታጣ ግብፅ ከፍተኛ ሚና መጫወቷን የሚያሳይ እንደሆነ ይታወቃል። ወይም ከዚህ በፊት ይሄ መረጃ እንዳለ እናውቃለን። አሁን የወጣው መረጃ ይሄ ሀሳብ በራሱ ግብፅ ኢትዮጵያ የአሰብ ወደብን እንድታጣ ትልቅ ሚና እንደነበራት በግልጽ ያሳየ እንደሆነ የሚያስረዳ ነው። ለእኔ የሚገባኝ ይሄ ነው ማለት ነው። ስለዚህ ምንድን ነው አሁን እዚህ ጋር ልገልጽላችሁ የፈለግኩት፣ ኢትዮጵያ እማትመለስ መሆኗ ገብቷታል። ምክንያቱም የህዳሴ ግድቡ አልቋል። የህዳሴ ግድብ ማለቁ ብቻ ሳይሆን የህዳሴ ግድብ በኢትዮጵያውያን ገንዘብ፣ በኢትዮጵያውያን ኢንጂነሮች፣ በራስ ሀብት መሐንዲሱም እኛ፣ ጠቅላይ ሚኒስትር መለስ ዜናዊ ከዚህ ቀደም የ Arab Spring ወይም የአረብ አብዮት በተነሳበት ጊዜ ኢትዮጵያ በአሜሪካም ሆነ በሌሎች የምዕራብ አውሮፓ ሀገራትም ጫና ውስጥ እንድትወድቅ ተደርጋ የህዳሴ ግድብን ከኃይለሥላሴ ዘመነ መንግስት ጀምሮ እንዳትገነባ ጫና ሲደረግ መቆየቷ ይታወሳል። እንግዲህ የ Arab Spring ከተነሳ በኋላ ያንን ታሳቢ አድርገው ጠቅላይ ሚኒስትር መለስ ዜናዊ ያኔ timing ኡን ጠብቀው ይሄንን ነገር የመሰረተ ድንጋይ ሲጥሉ ግብጾች ግድቡ የትም ሊሄድ አይችልም በሚል የሆነ ጊዜ ላይ ግድቡን እናፈርሰዋለን የሚል ግምት ነበራቸው። ያንን ነበር በርካታ ጊዜ በተለያየ መልኩ ሲሞክሩ የነበሩት። ሱዳን ውስጥ ነጫጭ መለዮና የ military ልብስ የለበሱ ትልልቅ መሳሪያን የታጠቁ፣ ከመድፍ የላቀ የማውደም አቅም ያላቸውን መሳሪያዎች ከተለያዩ አካባቢዎች ሰብስባ ለማሰለፍ ሞክራ ነበር። በደቡብ ሱዳን አማካኝነት ወደ ኢትዮጵያ ልትገባ ሞክራ ነበር። አሸባሪዎችን በሱዳን እንደዚሁም ራሱ ሀገር አሰልጥና ወደ ህዳሴ ግድቡ አካባቢ ልካ ነበር። አገር ውስጥ ያሉ ሆዳደሮችንም ጭምር ሰብስባ የህዳሴ ግድቡን እንዲያፈርሱ የተለያዩ ገንዘቦችን ፈሰስ፣ ቢሊዮን ዶላሮችን ፈሰስ ስታደርግ ነበረ። በነገራችን ላይ ሚሊዮን አይደለም ቢሊዮን ዶላሮች ነው የማወራው። የብዙ ዓመታት የተጠራቀመ የግብጾችን ሴራ ነው። ይህን ሁሉ አርጋ ግን አልተሳካላትም። በእርግጥ የተሳኩላት አንዳንድ ነገሮች አሉ። ኢትዮጵያውያንን ለመለያየት በጣም በርካታ አጀንዳዎችን ሰጥታ መለያየት ባትችልም በርካታ የሰው ህይወት እንዲያልቅ፣ ኢትዮጵያ ውስጥ ነውጥ እንዲፈጠር የማድረግ ስራን ሰርታለች። ይሁንና ግን ኢትዮጵያ አሁንም ቀጥላለች። ስለዚህ አሁን ላይ ተስፋ የመቁረጥ የመጨረሻ የምትወረውረው ጠጠር እጇ ላይ የቀራት ጠጠር ይመስላል። ኢትዮጵያ የባህር በሩን በህዳሴ ግድቡ የምትቀይር ከሆነ ኢትዮጵያ የባህር በር ጉዳዩዋ እንዲሳካ ወይም የባህር በር እንድታገኝ እንረዳታለን የሚል ቀጥተኛ የሆነ ደብዳቤን ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ልከዋል ማለት ነው። ይሄ ምን ያህል እንግዲህ ተቀባይነት ያገኛል? ምንም አያጠያይቅም፣ ተቀባይነት አያገኝም። ምክንያቱም እንደውም ተጋብዘዋል ከሰሞኑም። አንደኛ የህዳሴ ግድቡ አልቋል። ባለቀ ፕሮጀክት ላይ አዲስ ውይይት አይፈጠርም። በኢትዮጵያ በኩልም መንግስት የሰጠው ምላሽ ይሄንን ነው። Already ግድቡ አልቋል። ምናልባት ሌላ ግድብ እንዳይሰራ አስበው ከሆነ የምንሰራው ግድብ ይቀጥላል፣ የሚቆም ነገር አይኖርም። ነገር ግን ሁልጊዜም ግብፅንም ሆነ ሱዳንን ወይም ደግሞ ሌሎቹንም የተፋሰሱ ሀገራትን የሚጎዳ ምንም አይነት ተግባር ኢትዮጵያ አትፈጽምም። ከ60% በላይ የኢትዮጵያ ሕዝብ በጨለማ ውስጥ እየኖረ ህዳሴን ጨምሮ ሌሎች ግድቦችን ወይም የኃይል አማራጮችን አትጠቀሙ፣ ግድቦችን አትገንቡ የሚለው ሀሳብ ተቀባይነት የለውም ሲል ለተባበሩት መንግስታት ድርጅት የጸጥታው ምክር ቤትም ለፕሬዝደንት ዶናልድ ትራምፕም ምላሽ መሰጠቱ ተነግሯል። እንግዲህ በቀጣይ ግብጾች ምን ሊያደርጉ ይችላሉ የሚለውን ጉዳይ አሳሳቢ አድርጎታል። በእርግጥ እነሱ ግን ጭንቀት ውስጥ እንዳሉ ወይም ግብጾች ግን ጭንቀት ውስጥ እንዳሉ የሚያሳይ ነው ማለት ነው። ከዚህ ጋር በተያያዘ እንግዲህ ከጥያቄው በስተጀርባ ሌላ ማሻጥር እንዳለ እየተገለጸ ያለበት ሁኔታ ነው ያለው። እኔም የሚገባኝ ነገር ምንድን ነው? የህዳሴ ግድቡ አልቋል። ግድቡ አልቆ ለመመረቅ የተወሰኑ ጊዜያት እየቀሩት በዚህ ጊዜ እንደዚህ አይነት አጀንዳ ማንሳት ማለት ኢትዮጵያ ሳትፈልግ ሌላ ግድብ በአባይ ተፋሰስ ዙሪያ ሌላ ግድብ እንዳትገነባ ፊርማ እንድታኖር ለማስገደድ ነው የሚል ሀሳብም አለ። ይሄንንም መንግስት በደንብ ያጤነዋል የሚል እምነት ነው ያለኝ። እንደሚፈትሹትም ጉዳዩ እንደሚፈትሹትም ጥርጥር የለኝም። ይሄ እንግዲህ ይሄንን ይመስላል ማለት ነው። እንግዲህ አስቂኝ መረጃ ወጥቷል ማለት ነው። ሌላው በጣም የሚገርመው ነገር ግብፅ ሰላዮችን ወደ ኢትዮጵያ እያሰማራች መሆኑ፣ በጣም ብዙ ሚሊዮን ዶላሮችን ያወጣ ፕሮጀክትም በተለይ ደግሞ ሁለት ሀሳቦች እዚህ ጋር መጥተዋል። አንደኛው ሀሳብ ምንድን ነው? ኢትዮጵያ የህዳሴ ግድቡን አሁን ክረምት ውስጥ ልታስመርቅ ትችል ነበረ። ይሁንና ግን አራዝመዋለች ነው የተባለው። ይሄ ደግሞ በተለያዩ ምክንያቶች እንደሆነም ተገልጿል። ኢትዮጵያ ግድቡን በአሁን ጊዜ ልታስመርቅ ዝግጅት ላይ ብትሆን ኖሮ ኤርትራም ኢትዮጵያ ላይ ጦርነት ለመክፈት የምትዘጋጅበት ጊዜ ነበረ የሚል ሀሳብም በአንድ በኩል ወጥቷል። ይሄ ምን ያህል እውነት ነው? እየወጣ ያለ መረጃ ያለ ነገር ግን የዚህ አይነት ጉዳይ ተጨባጭ የሆነ እይታን የሚፈልግ ስለሆነ ማለት ነው። ሌላው ግብፅ የግድቡ ምርቃት ስነ ስርዓትን ለማሰነካከል አሲራ እየሰራች እንደሆነ ተገልጿል። ይህንን የምታደርገውም በጋምቤላና በቤኒሻንጉል ጉሙዝ አካባቢ የወርቅ ቁፋሮና ወርቅ ማውጣት ስራ ላይ የተሰማሩ ኩባንያዎች ውስጥ የሚሰሩ የውጭ ሀገር ዜጎችን መልምላ የህዳሴ ግድቡ የምረቃ ስነ ስርዓትንና ሌሎች ክንዋኔዎችን ለማስተጓጎል አሲራ እየሰራች እንደሆነ ተገልጿል። በሌላ በኩል ደግሞ እኔ የሚገባኝ ትልቁ ነገር ግብፅ ኢትዮጵያ ውስጥ የከበዳት አንድ ነገር ነው። የግብፅ ዓላማ በጣም ረጅም ነው። በነገራችን ላይ ተመልካቾቻችን፣ በጣም ብዙ ሴራዎች ኢትዮጵያ ውስጥ አሁን ላይ በተለያየ መልኩ እየተሞከሩ ነው ያሉት። አንዱ ከኑሮ ውድነት ጋር የተያያዘ ነው። ግብፅ ለምትመርጣቸው ወይም ደግሞ በጀሌነት ሊያገለግሏት ለሚችሉ ነጋዴዎች ጭምር በ indirect ማለት ነው፣ በተዘዋዋሪ ሌሎች የጥቅም አማራጮችን በማቅረብ ያልተገባ የዋጋ ጭማሪ እንዲያደርጉ በማድረግ ገበያው እንዳይረጋጋ የማድረግ ስራ አንድ አጀንዳ ሰጥታ እየሰራችበት ያለ ጉዳይ እንደሆነ መረጃዎች ያመላክታሉ። ሌላው የሚዲያ ፕሮፓጋንዳ ነው። የሚዲያ ፕሮፓጋንዳ በራሳችን ቋንቋ በእኛ አገር እንግዲህ እንዳያችሁት በርካታ ኢትዮጵያውያን ለ14 ዓመት ስንጠብቀው የነበረ ብስራት ነው። ጠቅላይ ሚኒስትሩ ይሄንን ሲናገሩ የግለሰብ ጉዳይ አድርገን ነው ዝም ያልነው። ይሄ ግን የግለሰብ ጉዳይ አይደለም። በነገራችን ላይ የህዳሴ ግድብ ቀደም ብዬ እንደጠቀስኩላችሁ የትውልዶች የብዙ መከራ የብዙ ተጋድሎ ውጤትም ነው። ምክንያቱም አይገነቡም፣ ኢትዮጵያኖች አቅም የላቸውም፣ የት ይደርሳሉ ሲባል ነበር። ይሁንና ግን እዚህ ደርሰናል። ይህንን የሚያሳይ ትልቁ ማሳያ የህዳሴ ግድቡ መጠናቀቁ ብቻ ሳይሆን ሀገሪቷ ራሱ ከዚህ ሁሉ ውጥንቅጥ በኋላ መቀጠሏ ተአምር ነው። ስለዚህ ይሄንንም እንደ ማሳያ መውሰድ ይቻላል። ሌላው የመንግስት ግልበጣ ሀሳብ አላት ግብፅ ኢትዮጵያ ውስጥ። ይሄ በግልጽ መነገር አለበት። ምክንያቱም ለኢትዮጵያ ጥቅም በማንኛውም መልኩ ግብፅ ፍላጎት የላትም። አንድም ሁለትም ሁል ጊዜ የሚገለጸው ግብጾች እስካሁን ባሉ መረጃዎች የኢትዮጵያን እድገትና የኢትዮጵያን የበላይነት የኢትዮጵያ አይሎ መውጣትን አትፈልግም። ከብሔራዊ ጥቅሟ ጋር የሚጋጭ አርጋ ስለምታስበው በጋራ እንደግ የሚል አስተሳሰብ ያላቸው መሪዎች በግብፅ እስካሁን ስላልተፈጠሩ ወይም ስላልመጡ ግብጾች በመሪዎቻቸው አማካኝነትም በምሁራኖቻቸው አማካኝነትም against ኢትዮጵያ የሆነ ሀሳብ ብቻ ነው እስካሁን ሲያንጸባርቁ የነበሩ። ስለዚህ በየአካባቢው የምንሰማው ትርምስ ዝም ብሎ የተፈጠረ፣ ዝም ብሎ የመጣ ነገር ሳይሆን ከውጭ የቤት ስራ እየተካሄደ እንደሆነ ወይ እየተሰራ እንደሆነ መታወቅ አለበት ማለት ነው። ስለዚህ ይሄ ነገር አሁን እንዳልተሳካላት የገባት ይመስላል። ግብፅ ምን አለች? አሁን ሌላው ቢቀር የህዳሴ ግድብ የምረቃ ፕሮግራሙን ለማስተጓጎል ጥረት ማድረግ የሚል ሌላ ሴራ አሲራ ድብቅ ፕሮጀክት በሰላዮቹ አማካኝነት ተግባራዊ ልታደርግ እየተንቀሳቀሰች ነው ተብሏል። ይህንን መንግስት መረጃው እንዳለው አስባለሁ። ይህንን እንግዲህ በቀጣይ በትኩረት ተከታትሎ ግድቡን በብዙ መልኩ ሲጠማ ለነበረው የኢትዮጵያ ሕዝብ አስመርቆ ያበስራል የሚል እምነት አለኝ። ይህንን እንግዲህ ያርግልን የሚል የደስታ ስሜት ነው ያለኝ። ይህንን በዛው ላጋራችሁ እወዳለሁ ማለት ነው። እንግዲህ ታላቁ ህዳሴ ግድብ እንዳጠቃላይ 1.6 ኪሎ ሜትር በላይ እርዝመት እንዳለው ይታወቃል። ቁመቱም 145 ሜትር ወደ ላይ ከፍታ አለው። ስፋቱ 1600 ስኩዌር ኪሎ ሜትር እንደሆነ ይታወቃል። እንደዚሁም አጠቃላይ አሁን ላይ 5500 ወይም እስከ 600 የሚጠጋ ሜጋዋትን ያመርታል ተብሎ ነው የሚጠበቀው፣ አሁን ምርት ሲጀምር ማለት ነው። በቀጥታ አሁን ላይ ኃይል እያመነጩ ካሉት ስድስቱ ተርባይነሮች ሁለቱ እያንዳንዳቸው በሙሉ አቅማቸው 375 ሜጋዋት የማመንጨት አቅም እንዳላቸው ተነግሯል። ቀሪዎቹ አራቱ ዩኒቶች ደግሞ 400 ሜጋዋት የማመንጨት አቅም እንዳላቸውም ተጠቅሷል። እንግዲህ እንደ አጠቃላይ ስናየው ግድቡ ለኢትዮጵያ ትልቅ ብስራትን ይዞ የመጣ ነው። የዚህ ግድብ ተጠናቆ መመረቅ የኢትዮጵያን የዲፕሎማሲ ከፍታ፣ ኢትዮጵያ የመደራደር አቅም እንዳላት የሚያሳይና በራሷ መጨረስ እንደምትችል ለዓለም ትልቅ ትርጉም የሚሰጥ፣ ዘርፈ ብዙ ጥቅም ያለው የሀገር ኩራት የሆነ ግድብ ነው። ስለዚህ በዚህ ግድብ ላይ ኢትዮጵያውያኖች ይታወቃል ማለት የብሔር እንደዚሁም ደግሞ የቋንቋ የተለያዩ ልዩነቶች ሊኖሩ ይችላሉ አሉ። ይሄ የማይካድ ነው፣ ነባራዊ ሁኔታ ነው አገሪቱ ያለችበት። ነገር ግን በሀገራዊ ጉዳይ ላይ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ፣ መሀልም ያለው ሕዝብ በታሪክ አንዴም ተለያይቶ አይታወቅም። የሀገር ጉዳይ ሲሆን በተለይ እንደዚህ አይነት ለማህበራዊ ኢኮኖሚያዊ ጥቅማችን ከፍተኛ አስተዋጽኦ የሚሰጥ፣ በተለይ ደግሞ ኢትዮጵያ በምስራቅ አፍሪካ ቀጣዩዋ የቀይ ባህር አንበሳ ሀገር ወይም የቀጣዩዋ የቀይ ባህር ተጽዕኖ ፈጣሪ ሀገር ሆና እንድትወጣ በሚደረገው ጥረት ምንም አይነት ትንኮሳ ቢመጣ የኢትዮጵያ ሕዝብ በአንድነት እንደሚቆም ይህንን ከዚህ ቀደም የነበረው የሁሉም ኢትዮጵያዊ ታሪክ ስለሆነ ይህን ታሪክ የኢትዮጵያ ሕዝብ በሚያስገርም ሁኔታ የሚደግምበት ሁኔታ እንደሚኖር ይታወቃል። ስለዚህ ከዚህ አንጻር ሁሉም በየአካባቢው ግድቡ የሁሉም ሀብት ነውና እንደዚህ አይነት መረጃዎች እየወጡ ስለሆነ ጥንቃቄ የሚያደርግበት ሁኔታ ቢኖር የሚል እንደ ሚዲያ ምክረ ሀሳብ አለኝ። ውድ አድማጭ ተመልካቾቻችን፣ እንግዲህ በሀገራዊ ጉዳይ ላይ ነው ያወራነው። አብዛኞቻችሁ ሀሳብ አስተያየት ስትሰጡ ጽንፍም የምትሄዱ አላችሁ። ጽንፍ መሄዱ ችግር የለውም። ይሁንና ግን ይሄ የግለሰብ ጉዳይ ሳይሆን የሀገር ጉዳይ ነው። ቀጣዩ ትውልድ ከኛ የሚረከበው እንደ አጠቃላይ የብሔራዊ ጥቅማችን ጉዳይ ስለሆነ ነው አጽንኦት ሰጥተን እየተናገርን ያለ ነው። ምናልባት በዛ አግባብ ብትረዱት የተሻለ ይሆናል ብዬ አስባለሁ። እንደ አጠቃላይ የብስራት ዜናው ይህንን ይመስላል። በሌላ በኩል ደግሞ ጥንቃቄ ሊደረግ እንደሚገባም አሳስበናል። ስለተከታተላችሁንና ስላዳመጣችሁን አብራችሁንም ስለነበራችሁ እጅጉን እያመሰገንኩኝ መልካሙን ተመኘው። ሰላም።